የሱዳን ጦር ኃይል አዛዥ ጀነራል አብዱልፈታህ አልቡርሃን ላይ በዚህ ሳምንት የተቃጣው የድሮን ጥቃት ብርቱ መዘዝ አስከትሏል። በሚሊዮኖች የሚቆጠሩ ንጹሐን ዜጎች ያፈናቀለው፣ በ10 ሺዎች የገደለው የሱዳን ጦር የእርስ በእርስ ግጭት ማብቂያ ያለው አይመስልም ሲሉ ጄኔራል እስከ መጨረሻው የደም ጠብታችን በጦርነቱ እንጋፋበታለን ሲሉ ዘግበዋል። የሱዳን ጦር ኃይሎች አዛዥ ጄኔራል አብዱልፈታህ አልቡርሃን በዚህ ሳምንት ወታደራዊ ጦር ሰፈር ውስጥ በነበረው የምረቃ ስነ ስርዓት ላይ ከተሰነዘረባቸው የድሮን ጥቃት ለጥቂት ተርፈዋል። ጄኔራል አብዱልፈታህ አልቡርሃን የድሮን ጥቃት የተቃጣባቸው ከፖርት ሱዳን በ100 ኪሎ ሜትር ርቀት ላይ በምትገኘው ገበያይት ከተማ ውስጥ ነው። ጄኔራል በምስራቅ ሱዳን ውስጥ በሚገኘው ጦር ሰፈር 5000 ሰዎችን ከገደለው የውስጥ አልባ ጥያራ ድሮንን ጥቃትን ለጥቂት የተረፉት ባለፈው ሮብ ዕለት ይህንን ጥቃት የተሰነዘረው የሱዳን ጦር ሰራዊት ከአማጺው የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ አንጃ ጋር ስዊዘርላንድ ውስጥ በሰላም ድርድር ለመሳተፍ ፈቃደኝነቱን በገለጡ ማግስት ነው። በድርድሩ ረቡዕ ዕለት በ8 2016 ዓ.ም ይካሄዳል ተብሎ ነበር። ጊባይት ጦር ሰፈር ውስጥ ከድሮን ጥቃት ሙከራውን ከሰዓት በኋላ አብዱልፈታህ አልቡርሃን ለተመራቂው ወታደሮች ንግግር ባሰሙበት ወቅት ግን ከእንግዲህ ከማን ጋር ለድርድር እንደማይቀመጡ አሳውቀዋል። ሱዳናውያን በየቦታው ሲሻበሩ የከረሙትን አማጽያን ድርጅታቸውን ድርሻቸውን ማጥፋት አለብን፣ ወታደሮቻቸውን ክብር ይገባቸዋል፣ በየቦታ ላለው ህዝባቸውም እንደማንፋለምም እጅግ እንደማንሰጥና ማንም ይሁን ማን ከየትም አካል ተናግረዋል። ሱዳናውያን በየቦታው ሲያሸብሩ የከረሙት አማጻውያን ድርሻቸውን ማጥፋት አለብን፣ ወታደሮቻችን ክብር ይገባቸዋል፣ በየቦታው ላለው ህዝባችንም እንደማንፈልግ እጅግ እንደማንሰጥ ማንም ይሁን ማን ከየትኛውም አካል ጋር እንደማንደራደር በእናንተ በኩል መልእክት ማስተላለፍ እንሻለን። አንዳችም የሚያስፈራን ነገር የለም። ሰው አልባ አውሮፕላኖችም ይሁኑ ሌላ የሚያስፈራን ነገር የለም። ከተጻፈልን ቀን ውጪ አንሞትም። የማንም ሰው እጣ ፋንታ በተወሰነልን ቀን ይመጣል። ለዚህም ነው አንገታችን ቀና አድርገን የምንቀሳቀሰው፣ በኩራት የምንዋጋው፣ እጅ አንሰጥም ሲሉ ተናገሩ። በሱዳን የእርስ በርስ ጦርነት የወደመ ተሽከርካሪዎች። የሱዳን ከፍተኛ የጦር አዛዥ ጄኔራል አብዱልፈታህ አልቡርሃን እሳቸው ታደመውበት በነበረው የጦር ሰራዊት የምረቃ ስነ ስርዓት ላይ ከተሰነዘረው የሰው አልባ አውሮፕላን ጥቃት አንዳቸውም ጉዳት ሳይደርስባቸው መውጣታቸውንና የጦር ሰራዊት ቃል አቀባይ ረቡዕ ዕለት አረጋግጠዋል። አምስት ሰዎች የገደለው ጥቃት የተሰነዘረው በፈጥኖ ደራሽ ኃይል በኩል ነው ተብለዋል። ቡድኑ ግን በጥቃቱ እጄ የለበትም ሲል አሳስበዋል። ሱዳን በሀገሪቱ ጦር ሰራዊት እና ከመደበኛው ጦር ውጪ የሚንቀሳቀሰው ብርቱ ፈጥኖ ደራሽ ኃይል አርኤስኤፍ መካከል በሚደረግ የእርስ በርስ ጦርነት ከአንድ ዓመት በላይ ፍዳውን ስትበላ ቆይታለች። ቡድን በአንድ ወቅት በሱዳን መንግስት ቁጥጥር ስር የነበረው ቢሆንም በጄኔራል አብዱልፈታህ አልቡርሃን እና በፈጥኖ ደራሽ ኃይል መሪ መሐመድ ሐምዳን ዳጋሎ መካከል በተፈጠረ አለመግባባት ግን ተቃቅሮ ተለያይተዋል። በሱዳኑ የእርስ በእርስ ግጭት ሳቢያ በሚሊዮኖች የሚቆጠሩ የሱዳን ንጹሐን ዜጎች ተፈናቅለዋል። በ10,000 የሚቆጠሩ ደግሞ ተገድለዋል። የግድያና መፈናቀሉ ግን ከእንግዲህ በቀላሉ የሚያከትም አይመስልም። በሱዳን ጦር ሰራዊትና በአማጽያኑ መካከል ከሰሞኑ ይደረጋል ተብሎ የታቀደው ድርድር ግን ለጊዜው የማይታሰብ መሆኑን ጄኔራል እዛው በምረቃው ስነ ስርዓት ወቅት ይፋ አድርገዋል። ሱዳን በሀገሪቱ ጦር ሰራዊትና በፈጥኖ ደራሽ ኃይል አርኤስኤፍ መካከል በሚደረግ የእርስ በርስ ጦርነት ከአንድ ዓመት በላይ ፍዳውን ስትበላ ቆይታለች። እነዚህ ሰዎች እስካሉ ድረስ ውጊያችን ይቀጥላል፣ ጦርነታቸውንም ይቀጥላል።
ሱዳን ለሴራ እጅግ ለብርቱ ሴራ በተጋለጠችበት ወቅት እንደመጣችሁም ልንነግራችሁ እንወዳለን። እናም እኛ ከእናንተ ጋር ሆነን ይህንን ሴራ የሚያከትም የማድረግም አቅሙ አለን። ይህንን ጠላት እንደመስሰዋለን። ዛሬ ማታ፣ ነገና ከነገ በስቲያ እንደመስሳችኋለን። ያንን አድርገን ደግሞ እናጠፋችኋለን። ምንም እንኳን የሱዳን ተፋላሚዎች ለድርድር እንደሚቀመጡ ከዓለም አቀፍ ማህበረሰብ ጥሪ ቢበረታቱም ጄኔራል ግን ከማንም በላይ በቅድሚያ የሱዳን ሕዝብና ጦር ሰራዊት ማክበር ይሻልም ብለዋል። የመንግስትና ጦር ሰራዊቱን ጥረትና መስዋዕትነትም እውቅና መስጠት አለበት ሲሉ አሳስበዋል። በጦር አበጋዙ ማብቂያ የለሽ ፋሚሊ በተለይ ዋነኛ ተጎጂዎች ህጻናትና ሴቶች ናቸው። ድርድር እንዳለ ሁላችንም ሰምተናል። ድርድሩን እንቀበላለንም ብለን ግን አናምንም ብለዋል። ድርድሩን የሚጠረጥሩት የማይጠረጥሩት እነማን ናቸው? ሰራዊት ብቻ አይደለም ውጊያ ላይ ያለው፣ ዜጎች እየተዋደቁ ነው። የሰላም ንቅናቄ እየተዋጋ ነው። መላው የሱዳን ህዝብ እየተዋጋ ነው። ለዚህም ነው ድርድር ካለ እዚያ ሰዎችና አስተያየታቸውን ማጤን የሚሻው። ድርድር ካለ ለሱዳን መንግስት እውቅና ይሰጣል ተብሎ ይታሰባል። እናም ይህንን መንግስት እውቅና ሊሰጠው ይገባል። በዚህም መሰረት መደራደር እንችላለን። በድርድሩ ግንባር ቀደም የሆኑ ሀገራት ማለትም ሳውዲ አረቢያና ዩናይትድ ስቴትስ ከሱዳን መንግስት ጋር ቀርበው እንዲወያዩ ሲሉ ቅሬታቸውን ገልጸዋል። በመጨረሻም በድርድሩ ግንባር ቀደም የሆኑ ሀገራት ማለት ሳውዲ አረቢያና ዩናይትድ ስቴትስ ከሱዳን መንግስት ጋር ቀርበው እንዲወያዩ ሲሉም ቅሬታቸውን ገልጸዋል። በዚህም አለ በዚያ ግን በጦርነቱ ድል እስካልተጎናጸፉ ድረስ በውጊያው እንፋለምበታለን ሲሉ ዝተዋል። የእርስ በርስ ጦርነትና ተከታታይ ድርቅ የመታት ሱዳን የመከራ ድግስ መሪ ጽዋዋን ግን ተጠምቆ ያለ ድግስ መሪ ጽዋዋን ግን ተጠቅሞ ያላለቀም ይመስላልም ተብለዋል። ሱዳን ቀውስ የዘር ማጥፋት አደጋው ተጠናክሯል። እየተባባሰ ባለው የሱዳን ቀውስ ሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። በመቶዎች የሚቆጠሩ ደግሞ ተገድለዋል። በአገሪቱ የሚገኙ ተዋጊ ቡድኖች ለሰላም ብዙ ፍላጎት ያላቸው አይመስልም። የተመድና ግብረሰናይ ድርጅቶች በጋራ ይፋ ባደረጉት መግለጫ በሱዳን ለሚኖሩ ጤና አፋፍ ላይ ለሚገኙ ሚሊዮን ለመቁጠር ሰዎች ጊዜ አሳሳቢና እያበቃም ነው። እየተባባሰ ባለው የሱዳን ቀውስ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። በመቶዎች የሚቆጠሩ ደግሞ ተገድለዋል። ዛሬ በአገሪቱ የሚገኙ ተዋጊ ቡድኖች ለሰላም ብዙ ፍላጎት ያላቸው አይመስልም። የተባበሩት መንግስታት ድርጅት፣ ተመድ እና የተለያዩ ግብረሰናይ ድርጅቶች በያዝነው ሳምንት በጋራ ይፋ ባደረጉት መግለጫ በሱዳን ለሚኖሩ ጤና አፋፍ ላይ ለሚገኙ ሚሊዮን ለሚቆጠሩ ሰዎች ጊዜው አሳሳቢና እያበቃ ነው። ህዝቡ ከፍተኛ እርዳታ የሚያስፈልገው ረድኤት ሰራተኞች ላይ በግጭት አካላት ሆኖ ተብሎ በሚሰነዘርባቸው ስልታዊ እንቅፋትና ክልከላዎችን እየተጋፈጡ በመስራት ላይ ይገኛሉ። ከአንድ ዓመት በላይ በሆነው የሱዳን የእርስ በርስ ጦርነት ሀገሪቷ ተከፋፍላ ትገኛለች። የተባበሩት መንግስታት የዘር ማጥፋት ወንጀል መከላከያ ከፍተኛ ኮሚሽነር አሊስ ኤንድሪቶ ከጥቂት ቀናት በፊት ለተባበሩት መንግስታት የጸጥታ ደህንነት ምክር ቤት ባቀረቡት መግለጫ በዳርፉር ክልል በሚፈጸመው አመፅ ሲቪሎች በቆዳቸው ቀለምና በብሔራቸው ምክንያት ጥቃት ይፈጸምባቸዋል፣ ይገደላሉ። ድርጊቱ የዘር ማጥፋት ዘመቻ መጠን ሊኖረው ይችላል ሲሉ አስጠንቅቀዋል። ድንበር የለሹ የሐኪሞች ድርጅት ተመሳሳይ አስተያየት እንዳለውም አስታውቀዋል። የድርጅቱ ፕሮግራም ዳይሬክተር ኪልኔር ኒክሎት ደግሞ መፋሰስ እንዴት እየተፈጸመ እንደሆነ በአይናችን እያየን ነው ሲሉ ተናግረዋል። አንድ ድንበር የለሹ የሐኪሞች ድርጅት ከሆነ በኤልፋሽን ግንቦት ወር ወዲህ ብቻ ቢያንስ 145 ሰዎች ተገድለዋል። 400 በላይ ሰዎች ደግሞ በጉዳት ደርሰውባቸዋል። በሱዳን ዳርፉር በሚታየው ከፍተኛ አማጹ ምክንያት የእርዳታ ድርጅት ስራቸውን ሊሰሩ አልቻሉም። በአልፋሽር የሚታየው አስቸጋሪ ሁኔታ በተለይ የሰሜን ዳርፉር ግዛት ዋና ከተማ በሆነችው በኤልፋሽር ያለው ሁኔታ በጣም አሳሳቢ መሆኑን ትርፋማ ያልሆነው የጀርመን የሱዳንና ደቡብ ሱዳን መድረክ ፕሬዝዳንት ማሪና ፔተር ተናግረዋል። በጦርነት ተፈናቅለው የመጡ የሱዳናውያን የሚገኙባት ኤልፋሽር ከተማ በአሁኑ ወቅት አብዱልፈታህ አልቡርሃን በሚመራው በመደበኛው የሱዳን ፈጥኖ ደራሽ ኃይሎች SAF የተያዘውን በተመሳሳይ ከተማ በመሐመድ ሐምዳን ዳጋሎ በሚመራው RSF ተከባለች። በተደጋጋሚ ጥቃት ይሰነዘርባታል። በአሁኑ ወቅት የዳርፉር መዲና በኤልፋሽር የሚደረገውን ትግል ትልቅ ችግር ሆኖብናል። የተዋጊ ቡድኖች የትግል ሁኔታ ቀይረዋል። እናም ትልቁ ሀብታችን የሱዳን ፈጥኖ ደራሽ ኃይሎች አልፋሽርን ሙሉ በሙሉ ሊቆጣጠሩ ይችላሉ። ይህን ከሆነ ደግሞ በእርግጥም ከፍተኛ የስደተኞች ማዕበል ይከሰታል። በከተማዋ ከገቡ የምግብ ዋጋ ከፍተኛ ሁኔታ ውድሚያም ጨምሯል። ይህንን ሌሎች ከተሞች በተቆጣጠሩበት ወቅት ያየነው ነው ሲሉ ትንሽ ገንዘብ ያላቸው ከተማውን ለቀው ይወጣሉ፣ ገንዘብ ከሌላቸው ደግሞ ይጨፈጨፋሉ። ነዋሪዎቹ የሐምዳን ዳጋሎ የሚመራውን የሱዳን ፈጥኖ ደራሽ ኃይሉ እንዲከተሉ ለማሳመን የሚደረግ ጭካኔ የተሞላበት ድርጊት የተፈጸመ መሆኑን እንደሚያምኑ ማሪና ፔተር አክለዋል። ኤልፋሽር በመሰረቱ የRSF የመጨረሻ ኢላማ ነው ያሉት የሱዳንና ደቡብ ሱዳን መድረክ ፕሬዝዳንት ማሪና ፔተር ይህንን ቢሳካላቸው ከፍተኛ ፖለቲካዊ ቀውስ የሚከሰትበት እና የሱዳንን ለሁለት የሚከፍል ይሆናል ሲሉ ተናግረዋል። አንድ ዓመት ያለፈው የሱዳን ጦርነት ዓለም አቀፍ የቀውስ አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ ICG ይፋ ባደረገው ጥናት መሰረት ሁለቱንም ወገኖች ከአካባቢ ሚሊሻዎች ጋር ህብረት በመፍጠር ላይ ናቸው። የጭካኔ ድርጊቶቻቸው ምናልባትም ሁለቱም ተቀናቃኝ ወገኖች ከጊዜ ጋር ግፊት ውስጥ በመሆናቸው ሊሆን ይችላል። ጦርነቱ ረዘም ላለ ጊዜ በቆየ መጠን ቡድኖቹ ከሌሎች ሚሊሻዎች ጋር የሚያደርጓቸው ጥምረቶች ሁሉ ዘላቂ ላይሆን ይችላሉ። አንድ ዓለም አቀፍ ቀውስ አጥኚ ቡድን የሱዳን ግጭት ሀገሪቱን በመውረር አደገኛና አዲስ ምዕራፍ ውስጥ ገብቷል። ከዚህም በላይ ሁለት የሱዳን ተፋላሚ ወገኖች ከዓለም አቀፍ አጋሮቻቸው ጋር ባላቸው ህብረት እንዲተማመኑና የልብ ልብ እንዲሰማቸው ተጨማሪ ምክንያት ሆኗቸዋል። ለምሳሌ የሱዳን ጦር አዛዥ አልቡርሃን በቅርቡ ከኢራን ጋር ዲፕሎማሲያዊ እንቅስቃሴ ጀምረዋል። ከዚህ ዲፕሎማሲ ማንሰራራት ጀምሮ የሱዳን ጦር በተቃዋሚዎች ላይ የጦር አውሮፕላኖችን ጨምሮ ከፍተኛ ተጽዕኖ ማሳደር ጀምረዋል። ግብፅና ሳውዲ አረቢያ ቡርሃንን በግልጽ ይደግፋሉ። ስለዚህም ጀነራል አልቡርሃን ሁኔታውን ከባድ ቢሆንም ራሳቸውን የሀገሪቱ ጠንካራ ሰው አድርገው ማቅረባቸው ቀጥለዋል። ለሱዳን ጦርነት ለምን መፍትሄ አጣ? በሱዳን ስላለው ጦርነት በቅርቡ የትንታኔ ጽሑፋቸውን ይፋ ያደረጉት በጀርመን ዓለም አቀፍ እና በአካባቢ ጥናት ተቋሙ የፖለቲካ ተንታኝ ሀገሪቱ ግብፅና ሱዳን ተቃዋሚ የፖለቲካ ተንታኝ ሀገር በፖለቲካ ብሎም በርዕዮተ ዓለም የተሳሩ ናቸው። ግብፅና ሱዳን በፖለቲካ ይሁን በርዕዮተ ዓለም የተሰሩ ናቸው። አልቡርሃን ፖሊሶችና የግብፅ መንግስት ወግ አጥባቂ ባህሪ ተመሳሳይ ያላቸው ናቸው። ከዚህም ሌላ የሱዳን ፈጥኖ ደራሽ ኃይሉ የመንግስት ተዋናዮች ባለመሆናቸው ብቻ ግብፅ አብራቸው አትሰራም። እንደ ፖለቲካ ተንታኟ ሀገር አሊ ከዚህ አንጻር የሱዳን ፈጥኖ ደራሽ ኃይሎች መሪ ጀነራል መሐመድ ሐምዳን ዳጋሎ ከጊዜ ወደ ጊዜ ራሳቸውን የነጻነት ታጋይ እንደሆኑ አድርገው እያቀረቡ ነው። በዚህም ምክንያት ዳጋሎ ከተባበሩት አረብ ኤምሬቶች UAE ድጋፍ አግኝተዋል። ሩሲያም ብትሆን በቀጥታ ባይሆን በተዘዋዋሪ ከጎኗቸው መሆኑን የፖለቲካ ተንታኞች ተናግረዋል። የተባበሩት አረብ ኤምሬቶች ሆነው ሩሲያ በአፍሪካ ያላቸውን ተሰሚነት ለማስፋፋት ከፍተኛ ፍላጎት አሏቸው። ሁለቱም ሀገሮች በሱዳን የወርቅ ክምችቶች ላይ አንድ አይነት ፍላጎት አላቸው። ይህንን ፍላጎታቸውን ተግባራዊ ለማድረግ ደግሞ ከመንግስት ቁጥጥር ውጪ ከሆኑ ሐምዳን ዳጋሎ አይነት ተዋናኝ ጋር በመተባበርና የባለስልጣናትን በሮች በተዋናዮች መዝጋት ነው። እንደ አሶሺየት ፕሬስ የዜና አገልግሎት ዘገባ ሩሲያ ፖርት ሱዳን የሎጂስቲክ ማዕከል ለመገንባትና ማዕከል ወደ ባህር ኃይል ለማስፋፋት እቅድ ይዛለች። ሩሲያም ምንም እንኳን የሱዳን ፈጥኖ ደራሽ ኃይሎች ጋር የቀጥታ ግንኙነት ቢኖራትም ባለፈው ሚያዝያ ወር መጨረሻ የሩሲያ መልእክተኞች ስለ ሩሲያ እቅድ ለመወያየት ከሱዳን ጦር ዋና አዛዥ አልቡርሃን ጋር ተገናኝተዋል። በዘገባው መሰረት ሩሲያ ለሱዳን የጦር መሳሪያና ወታደራዊ ቁሳቁስንም ትሰጣለች። በዚህም ይላሉ የፖለቲካ ተንታኟ ሀገር አሊ፣ በዚህም ዓለም አቀፍ ተዋናኞች ለሱዳን መፍትሄ እንዲገናኙ ያሏቸውን ፍላጎት አስነስታኛለች። ለሱዳን መፍትሄ እንዲገኝ ያላቸውን ፍላጎት አነስተኛ ናቸው። በካርቱም አቅራቢያ የነበረው የኦምዱማን ገበያ በሱዳን ጦር እና በፈጥኖ ደራሽ መካከል ከተካሄደው ከባድ ውጊያ በኋላ ወድሟል። በሱዳን ምንም አይነት ስራን የሚያከናውኑ ተቋማት አለመኖራቸው ለሀገራቱ ተስማሚ ሁኔታን ፈጥሮላቸዋል። ይህም ደግሞ በቀላሉ ወታደራዊ ጦር ሰፈር ለማቋቋም ሆነ ሌላ ጉዳይ ያለምንም ዲፕሎማሲያዊ ግንኙነት በቀላሉ ተፈጻሚ እንዲሆንላቸው ተዳርገዋል። በአሁኑ ወቅት በሱዳን እንደሚታየው መደበኛ ባልሆነና በድብቅ የሚተላለፉት መንገደኞች የጦር መሳሪያዎች ወደ ሱዳን ይገባሉ ተብለዋል። በመሆኑም ዓለም አቀፍ ተዋናዮች ያልተደረገላቸው ሀገር ከመቆጣጠር በቀር ለዘላቂ ሰላም እምብዛም ፍላጎት የላቸውም። ሱዳን ለሁሉም ሀገሮች የቀይ ባህር መውጫ አሊያም ቀይ ባህር ወደ አፍሪካ መግቢያ በርም ናት። አበቃን። ቸርን ሰንብት።